ሰላም ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች እንደምን ሰንብታችኋል? የዕለቱን መረጃዎች ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ከምናስደምጣችሁ መረጃዎች መካከል ከአቶ ወርቄ ደባሱ የተላከን ግልጽ መልእክት እናስደምጣችኋለን። መልእክቱም ለኢትዮጵያ መከላከያ ሰራዊት የተላከ ሲሆን የእስካሁኑን እናመሰግናለን፣ ከወደፊቱ ጥፋትም አገውን እንድትታደጉት እንጠይቃለን ይላል። ክቡራትና ክቡራን ተመልካቾቻችን መረጃውን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ጋብዘናል። ለአገው ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑም። መረጃው ለብዙሃኑ እንዲደርስ like እና share በማድረግ አጋርነታችሁን አሳዩን። በቀጥታም ወደ መረጃው። ይድረስ ለኢትዮጵያ መከላከያ ሰራዊት የእስካሁኑን እናመሰግናለን። ከወደፊቱ ጥፋትም አገውን እንድትታደጉት እንጠይቃለን። ከወርቄ ደባሱ የተላከ ግልጽ መልእክት ታህሳስ 12 2017 ዓ.ም። የሀገር መከላከያ ሰራዊት በአገራችን ሰላም ለማስፈንና ዳር ድንበሯን ለማስከበር ነፍሱን አስይዞ ቤተሰቡን ትቶ በዱር በገደሉ የሚንከራተት ሌሎች እንዲኖሩ ራሱን አሳልፎ የሚሰጥ የሰላም ሰራዊት ነው። በአሁኑ ጊዜ ሰራዊቱን ድንበር ዘለል ግጭቶችና ወረራዎች ሳይሆኑ እየፈተኑ ያሉት የአንዳንድ ብሔር የበላይነት በሌሎች ላይ ለመጫንና ስልጣን ኢዲሞክራሲያዊ በሆነ መንገድ ለመቆናጠጥ በጥላቻ ትርክት የሰከሩ አፍላ ወጣቶችን በማስተባበር በተለያዩ ክልሎች የሚደረግ አጥፊ አካላት የመንደር ግጭቶች ዋነኛ ችግር ሆኖ አገርን ለከፍተኛ ኪሳራ ዜጎችንም ለሞት፣ ለስደት፣ ለመፈናቀልና ለንብረት ውድመት እየዳረገ ይገኛል። በአማራ ክልል ላይ እየተደረገ ያለው ግጭትም የዚሁ አካል ዋና መገለጫ ሲሆን ክልሉ ልሙጥ የአንድ ብሔር ማንነት ለመጫን የሚደረግ መዳረሻ የሌለው የእውር ድንበር ጉዞ ሲሆን ይህም በሕዝባችን ላይ ከፍተኛ የሆነ ሰብአዊና ቁሳዊ ጉዳቶችን እያደረሰ ይገኛል። የዚህ ጦርነት ቀጥተኛ ተጎጂ ያደረገው ደግሞ የአገዋዊ ሕዝብንና ሌሎች ከአማራ ማንነት ውጪ የሆኑ ብሔረሰቦች ላይ ከፍተኛ ጉዳቶችን እያደረሰ ይገኛል። በተለይም ሰብአዊና ቁሳዊ ጉዳቶችን በተለይም በአገው ሕዝብ ላይ እያደረሰ ያለ ሲሆን አሁንም ቢሆን በዚህ ከቀጠለ እስካሁን ከደረሰበት ጉዳት በላይ ከፍተኛ የሆነ ጥፋት ሊደርስ እንደሚችልም ከተለያዩ የፋኖ ታጣቂ አመራሮችና በመንግስት መዋቅር ስር ሆነው ለፋኖ መረጃና ሎጂስቲክስ እያቃበሉ ካሉ አካላት ላይ በግልጽም ይሁን በስውር የምንሰማው ሀቅ መሆኑን ለመግለጽ እወዳለሁ። እነዚህ መረጃዎች እንደሚጠቁሙት ከሆነ አልፎ አልፎ በጥቂት አባላት የምንሰማቸው ትናንሽ የሚመስሉ ጥፋቶች ደግሞ ትላልቅ የሆኑ ስህተቶችን ቢሰሩም መከላከያ ሰራዊታችንን በተግባር ስንመዝነው ለቆሙለት ዓላማና ለሚያገለግሉት ሕዝብ በፍጹም ታማኝነት የቆሙ መሆናቸውን ተገንዝቤያለሁ። በተለይም በእሁዲት፣ በዚገም፣ በዳንግላና በሶሪት በኩል የተከማቸውን ጽንፈኛውን ኃይል ለማጽዳት መከላከያ ሰራዊቱ እያደረገው ያለው በጉልህ የሚታይ ተግባር የሚደነቅ ነው። እኛ አገዎች ንጹሐን ዜጎች በግጭቱ እንዳይደርስባቸው ለመታደግ ለምታደርጉት ጥረት ከጎናችሁ እንደምንቆምና መረጃን በመስጠት እንደምንተባበር ለመግለጽ እወዳለሁ። የአገው ሕዝብ ከዚህ የበለጠ ጥፋት እንዳይደርስበት መከላከያ ሰራዊቱ ሕዝብን የመታደግና የመከላከል እጅግ መልካም ነገሮችን እየሰራ በመሆኑ ከፍተኛ ምስጋናዬን እያቀረብኩ በአሁኑ ጊዜ ተደግሶ ያለውን አደጋ ተገንዝቦ በተለየ መልኩ ማህበረሰቡን ከጥፋት እንዲታደግም ጥሪዬን አስተላልፋለሁ። መከላከያ ሰራዊታችን የበለጠ ግዳጁን እንዲወጣና ማህበረሰቡን መታደግ እንዲችል በግልጽ ከምናየውና ከምንሰማው መረጃዎች ተነስተን በአገዋዊ ብሔረሰብ አስተዳደርና በአማራ ክልል ያሉትን ሁኔታዎች እንደሚከተለው እንደ ጥቆማ አቀርባለሁኝ። አንደኛ፣ የዞኑ አመራሮችን በተመለከተ አብዛኛው የዞኑ አመራሮች በተለይም የዞኑ አስተዳዳሪና ምክትል አስተዳዳሪ ለፋኖ እጅግ ቅርበት ያላቸውና በሁለት ቢላ የሚበሉ መሆናቸውን ማሳወቅ እፈልጋለሁ። ይህም ከመከላከያ ጎን ተሰልፈው ህዝቡን ሲከላከሉ የነበሩትን ከዚገም፣ ከቻግኒ፣ ከኮሶበርና ከግምጃ ቤት ወደ ዳንግላ እስር ቤት በማጎር ከፋኖ ጋር በመደራደርና ህዝብን በማስመታት ሴራ ላይ ተጠምደው ይገኛሉ።
ሁለተኛ፣ የፋኖ አይነቶች። እንደሚታወቀው ሁሉ ብዙ አይነት የፋኖ ስምሪቶች እንዳሉ ይታወቃል። ለአብነት ያክል አንደኛው በፋኖ ምት የሸሸ ፋኖ ሲሆን ይህም በግድያ፣ በዘረፋና በጥፋት ስራዎች ላይ ተሰማርቶ የሚገኝ ፋኖ ይባላል። ሁለተኛው ደግሞ በክልሉ የመንግስት መዋቅር ውስጥ የተሰገሰጉ ፋኖዎች ሲሆኑ ዋነኛ ተግባራቸውም ለፋኖ መረጃ የሚያቃብሉና መከላከያ በተገቢው ስራውን እንዳይከውን ለፋኖ መረጃ የሚያቀብሉ ባለስልጣናት ሆነው ለፌዴራል መንግስት የበለጠ ታማኝ ለማምሰል እና ሰላማዊ ሰልፍ የሚያስተባብሩ፣ ማታ ማታ ደግሞ ለፋኖ ሽፋን የሚሰጡ ናቸው። እነዚህ በእኔ መመዘኛ በጣም አደገኛና የፌዴራል መንግስትም ይሁን መከላከያ ሰራዊት ትኩረት አድርጎ ሊሰራባቸው የሚገቡ ባንኩንም ታንኩንም ህጉንም መዋቅሩንም የያዙ አደገኛ የፋኖ አይነቶች ሲሆኑ ማህበረሰቡም መንግስታዊ ፋኖ ብሎ ይጠራቸዋል። ሶስተኛው ፋኖ ደግሞ በቁጥር እጅግ ጥቂት የሆኑ፣ የሚሰሩት ስህተት ውጤትም ሲለካ እጅግ አደገኛ የሆነ በወታደራዊ አዛዦች ውስጥ ያሉ ፋኖዎች ሲሆኑ ፋኖን ለማጥቃት በሚደረግ እንቅስቃሴ የሚያበላሹና የመሳሰሉ ፋኖዎች ናቸው። አራተኛው ፋኖ ደግሞ አራት ኪሎን የሚመኝ ነገር ግን እንደ እንጅባራ ከተማን ትንሿ አራት ኪሎ እያለ አገውን ለማጥፋት ሌት ተቀን የሚተጋ፣ ከማህበረሰቡ ውስጥ ተደብቆ መምህር እንዳያስተምር፣ ተማሪም እንዳይማር፣ ነጋዴም እንዳይነግድ፣ ገበሬውም ሰብሉን እንዳይሰበስብ የሚያደርግ፣ በሰፈር አለቆች የሚመራ፣ ግብ የሌላቸው ግን ብቅ እያሉ ስርዓቱን የሚፈታተኑ፣ እንወክለዋለን ለሚሉት ማህበረሰብም የማይጠቅሙ ፋኖዎች ናቸው። እነዚህ የተለያዩ የፋኖ አሰላለፎች የመጨረሻ ውጤታቸው ማህበረሰቡን ማዳከም እና አገሪቱ እንዳትረጋጋ የሚያደርጉና በክልሉ ስር ያሉ የተለያዩ ማንነቶችን የሚያጠፉ በመሆናቸው መከላከያ ሰራዊቱም ሆነ ማህበረሰቡ በቁርጠኝነት ሊዋጋቸው የሚገባቸው በመሆኑ በየፈርጁ እንደየፍጥረታቸው እየተለያየ እርምጃ በመውሰድ ህዝቡን እንዲታደግ እና እንደ ጉዳዩ በቅርበት እንደሚከታተል አካል ጥሪዬን አስተላልፋለሁ። ሶስተኛ፣ ያለ አግባብ የተያዙ ሰዎችን በሐሰት በመወንጀል ሁለት አይነት እስረኞች ምድብ ሴራ። አሁን ባለው ነባራዊ ሁኔታ የተያዙ ፋኖዎች በነፃ ከዳንግላ እስር ቤት የሚለቀቁበት ሁኔታ ነው ያለው። ይህም የሚሆነው ክልሉ የመደባቸው በዳንግላ ወረዳ ያሉ መርማሪዎች የፋኖ የውስጥ አርበኛ በመሆናቸው በዚህ እስር ቤት ያሉ እስረኞች ከሚደርስባቸው በደል አንጻር በተደጋጋሚ መረጃዎችን እንሰማለን። በተቃራኒም ደግሞ ከመንግስትና ከመከላከያ ጎን የቆሙ ንጹሐን አገዎችን ሸንጎ ናቸው ብለው በመፈረጅ እና የተያዙበት ጉዳይ ደግሞ የማያስከስስ ሲሆንባቸው በተቃራኒው ንጹሐን አገዎችን ፋኖ ሆነው ሲዋጉ ያዝናቸው፣ ለፋኖ መረጃ ሲሰጡ ያዝናቸው ብለው እንዲከሰሱና በክልሉ በተመደቡ መርማሪዎች እየተሰቃዩ እንደሆነም በገሃድ የምንሰማው ሀቅ ነው። በሚያሳዝን ሁኔታ ደግሞ በውጊያው አውድ የተያዙ ፋኖዎችን በነፃ እየለቀቁ እንደሆነና እንደገና የተለቀቁትም ለሁለተኛና ለሶስተኛ ጊዜ በምርኮ ሲያዙ የተመለከቱ የዓይን እማኞች ይመሰክራሉ። ስለሆነም ከመንግስት ጎን በመቆማቸው ምክንያት ያለምንም ኃጢአት አገው ሸንጎ ናቸው ተብለው የሚሰቃዩ ንጹሐንን በመከላከያና በፌዴራል መንግስት ጣልቃ ገብነት ተጠርተው ተገቢው ፍትህ እንዲሰጣቸውና ወደ ቤተሰቦቻቸው እንዲቀላቀሉ ለጀግናው መከላከያ ሰራዊትና ለፌዴራል መንግስት ጥሪዬን አስተላልፋለሁ። አራተኛ፣ የተያዙ አገው አዊ ቀበሌዎች የተፈናቀሉ ነዋሪዎችና የእርሻ መሬቶች። እንደሚታወቀው ሁሉ በአዩ ጓጉሳ ወረዳ እሁዲትና ኢናባራ አካባቢዎች ከ52 በላይ በግብርና ኢንቨስትመንት ስራ ላይ የተሰማሩ ባለሀብቶች ወደ ስራቸው እንዳይመለሱ ንብረታቸው ወድሞ ትራክተሮቻቸው ተቃጥለው አካባቢውን የመውረር ስራዎች እየተሰሩ ይገኛሉ። በዚሁም ምክንያት በአካባቢው የኢንቨስትመንት ስራዎችም ቆመው ይገኛሉ። በተለይም የአገው አዊ 14 ቀበሌዎችን ህገወጥ ካርታ አሰርተው ወደ ምዕራብ ጎጃም ዞን አስገብተው ህገወጥ ሰፈራ አስፍረው በሶሪትና በጨሌ አካባቢ ከፍተኛ የጽንፈኛው ማሰልጠኛ ካምፕ ሆኖ እያገለገለ ይገኛል። መከላከያ ሰራዊቱ ለወደፊቱ ትኩረት በማድረግ ህዝቡን መታደግ እንዲችል ዚገም ወረዳ ላይ የሶሪት ቀበሌ፣ አዩጓጉሳ ወረዳና ላይኩፓር፣ እሁዲትና አምበላ በአብዛኛው የጃዊ ወረዳ ቀበሌዎች እና ዳንግላ ቀበሌ ላይ ወደ ጫራ አካባቢ ልዩ ትኩረት እንዲያደርጉ ሀቀኛ ጥቆማ ለመስጠት እወዳለሁ። አምስተኛ፣ አገውን ማፈናቀል፣ ንብረትን ማውደምና ከሌላ አካባቢ አምጥቶ ማስፈር። ይህ ድርጊት በጣም የተደጋገመና አገውን ከርስታቸው የማስለቀቅ ስትራቴጂ እንደሆነ እረዳለሁ። በተለይም ፋኖ የአገው ገበሬዎችን ከመኖሪያ ቀያቸው ከመሬቶቻቸው እንደ ሶሪት፣ እሁዲት፣ ኢናቫራ፣ ጃዊ እና በመሳሰሉ አካባቢዎች ላይ ካፈናቀለ በኋላ የራሳቸውን ቤተሰቦች ከሌላ አካባቢ በማምጣት በአገው መሬት ላይ አስፍረው ይገኛል። ይህም ነባር ማህበረሰብ እንዲሰደድ፣ ያለ ንብረት ባዶውን እንዲቀርና በማንነቱ ምክንያት ባይተዋር እንዲሆን አድርጎታል። ይህ በክልሉ መንግስትና በፋኖ ትብብር የሚሰራ ተንኮል አሁን በአገው አዊ ዞን በተመደቡ በመከላከያ ሰራዊት አዛዦችና በፌዴራል መንግስት ትብብር እንዲቆምልና ይህም መዋቅር በግልጽ እንዲታወቅልን እፈልጋለሁ። በትብብር ወቅት የተሳሳተ መረጃ መስጠትና የሎጂስቲክ እጥረት መኖሩ የአገው ሕዝብ የሚደርስበትን ችግር ከመከላከያ ሰራዊት ጋር በመተባበር ለማቋቋም ሲሞክር በሎጂስቲክ ችግር በክልሉና በዞን የመንግስት መዋቅር ውስጥ በተሰገሰጉ የፋኖ ደጋፊ ባለስልጣን ጣልቃ ገብነት ምክንያት አደጋውን መቀልበስ ባለመቻሉ የነጋዴ መኪኖች መቃተል፣ ነግደው እንዳይኖሩ የማድረግን ያለ አግባብ ቀረጥ የማስከፈልና ራሳቸውን መከላከል እንዳይችሉ እንኳን ኬላ በመጣል በሎጂስቲክስ እጥረት እንዲዳረጉ በማድረግ ለጥቃት ተጋላጭ እንዲሆኑ ማድረግ በተለይም በእርቅና በሽምግልና ስም ከፍተኛ ጥፋቶችን እያደረሱ እንደሆኑ ለመጠቆም እወዳለሁ። በአጠቃላይ የአገው ሕዝብ ተጨማሪ ጥፋት እንዳይጠፋ ለምታደርጉት ጥረት እጅግ እያመሰገንኩ ሰሞኑን በተመደቡ የአዊና አካባቢ የመከላከያ እዝ ኃላፊዎች ቁርጠኛ አመራር በርካታ ከብቶችን አስመልሰው ለገበሬውና ለቤቶቻቸው እንዲመለሱ ማድረጋችሁ እጅግ የሚያኮራ ተግባር ነው። በርቱ ለማለት እወዳለሁ። በመጨረሻም የአገው ሕዝብ ፍጹም ሰላም ወዳድ፣ ለመንግስት ስርዓት ተገዢና በማንነቱ የሚኮራ፣ ሌሎችም በነጻነት እንዲኖሩ የሚፈልግ ስልጡን ሕዝብ መሆኑን እየገለጽን በአገርና በማንነቱ የሚመጣውን ማናቸውንም አካል ከመከላከያ ሰራዊትና ከመንግስት ጎን በመሆን የሚደግፍና መረጃ በመስጠት የሚተባበር ሕዝብ መሆኑን ተረድታችሁ ከጎኑ እንድትቆሙ ለመግለጽ እወዳለሁ። እኔም እንደ አንድ ግለሰብ ሆነ እንደሚመለከተኝ የማህበረሰብ አባልነቴ ለእንደዚህ አይነት ታማኝ ህዝብ መከላከያና የፌዴራል መንግስት ልዩ ትኩረት በመስጠት ህዝቡን ከሞት፣ ከገዛ እርስቱ መፈናቀል፣ ማንነት ተኮር ጅምላ እስርና መገለል ሴራዎች እንደምትጠብቁ እተማመናለሁ። አሁንም ከተደቀነበት ችግር እንደምትጠብቁትና ከመንግስት መዋቅር ስር ተሰግስገው ህዝቡን እያስለቀሱ ያሉ አካላት ነጥላችሁ በመምታት ህዝቡን ከተደቀነበት ቀጣይ ጥፋቶች እንድትታደጉትም አደራዬን አስተላልፋለሁ። ከሰላምታ ጋር ወርቄ ደባሱ። ክቡራትና ክቡራን ተመልካቾቻችን ለዕለቱ ወደ እናንተ ያደረስናችሁ መረጃው ይህንን ይመስል ነበር። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ።